እወደዋለሁ፣ ቃልህን እወደዋለሁ።
ከእግዚአብሔር ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 2። በሦስተኛውም ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስ ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበረ። የወይኑ ጠጅም ባለቀ ጊዜ የኢየሱስ እናት የወይኑ ጠጅ እኮ አለቀባቸው አለች። ኢየሱስም አንቺ ሴት ሆይ ምን አደርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። እስቲ ጮክ ብለህ የሚለኝን ሁሉ አደርጋለሁ በል እስቲ። ሁለተኛ ነገሥት ምዕራፍ 7። ኤልያስም እንግዲህ የእግዚአብሔርን ቃል ስሙ። ሁለተኛ ነገሥት ምዕራፍ 7። ኤልሳም እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ በነገው ዕለት በዚህ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ስቅል፣ ሁለት መስፈሪያ ገብስ በአንድ ስቅል ይሸጣል አለ። ኢየሱስ እዛው ቤት እያለ በጥረት የሚኖሩ ሰዎች፣ ኢየሱስ እዛው ቤት እያለ በእውቀታቸው ሲኖሩ የነበሩ ሰዎች፣ ኢየሱስ እዛው ቤት እያለ እነሱ የጠመቁትን ኢየሱስን የሚያጠጡበት ምዕራፍ ነው። እስቲ የሰው ነገር አይዘልቅም በለው እስቲ፣ ከጎን ያለ ሰው ይደክመዋል በለው እስቲ፣ የሰው ያልቃል በለው እስቲ፣ አሁን ግን በለው እስቲ የእግዚአብሔር ይጀምራል በለው እስቲ። ሃሌሉያ ሃሌሉያ ሃሌሉያ። አለቀ። ድንገት ኢየሱስም እኔ አለሁ አላለም። ቁጭ ብሏል። በዛ ስፍራ በዛ ሰርግ ላይ ታድሟል። የቀዱለትን እየቀዱለት፣ የሰጡትን እየሰጡት ጨዋው ኢየሱስ ቁጭ ብሏል። በነገራችን ላይ ኢየሱስ ካልጋበዝከው ጋብዘኝ ብሎ አያስቸግርህም። ኢየሱስን እያመለክ መጨነቅ መብት ነው። ለዚህ ነው አንኳኩ የሚለው፣ ለዚህ ነው ለምኑ የሚለው። እነኚህ ሰዎች ኢየሱስ በዛ ቁጭ ብሏል። የሚፈጠረውን ነገር ያውቃል። አምላክ ነው የጠሩት፣ ትልቅ ነው የጠሩት፣ ኃያል ነው የጠሩት። ነገር ግን ቁጭ ብሏል። ከማንም የተለየ favor አልነበረው። ሁሉ ኢየሱስን እንደሆነ ሰው ነው ያስቀመጡት። ነገር ግን ከዚህ ሁሉ መካከል ማርያም ኢየሱስን ታውቀው ነበረ። ሲያሾኮሽኩ መጥተው ነገሯት። አለቀ አሏት። አለቀ፣ ተጠናቀቀ። አዎ በቃ አዎ አለ። ኢየሱስ አለ። ተጠናቀቀ የሰው እውቀት፣ ተጠናቀቀ የሰው ጥበብ። እስካሁን ባለሙያ ስትሰሙ ነበር። እስካሁን ጠማቂ ስትሰሙ ነበር። እስካሁን ጠቢብ ስትሰሙ ነበር። አሁን አለቀ። አዎ አሁን እሱን ትሰማላችሁ። እሱን ስሙት። ነገር አልቋል። ነገር ተዘግቷል። በጥበብ መዝለቅ አቅቷል። በእውቀት መዝለቅ አቅቷል። በዘመድ መዝለቅ አቅቷል። በጎረቤት መዝለቅ አቅቷል። በአዝማድ መዝለቅ አቅቷል። በደሞዝ መዝለቅ አቅቷል። ኢየሱስን ስሙት።
እንዴት እንደምታልፉት ያሳያቸዋል። እንዴት እንደምትሻገሩ ያሳያቸዋል። እንዴት እንደሚጣፍጥ ያሳያቸዋል። እንዴት ቀላል እንደሆነ ያሳያቸዋል። ኢየሱስን ስሙት። ይገርማቸዋል። ብዙ የሚሰሙ ሰዎች እዛ ነበሩ፣ ለዘመናት ሲሰሙ የነበሩ፣ አቤት የጠመቀችው ጠጅ የሚባልላቸው። ነገር ግን አሁን አከለ የጠመቀችው ጠጅ መባያ ሰዓት አይደለም። ሰዓት የለም፣ ጊዜ የለም፣ አለቀ። ውርደት ነው የሚቀጥለው። ያለ አቅማቸው ደግሰው ነው የሚቀጥለው። ያለ አቅማቸው ሰው ጠርተው ነው የሚቀጥለው። ነገር ግን ያለ አቅም የሚያስቀጥል አንድ አለ። ያለ ጉልበት የሚያስቀጥል አንድ አለ። ያለ process የሚያስቀጥል አንድ አለ። ኢየሱስ አለ የሚል አሜን ይበለኝ። ዞር ስትል ይቻላል ለካስ። ወደ እሱ ስትመጣ ይቻላል ለካስ። እሱን ስትጋብዘው ይቻላል ለካስ። ውሃ ወይን ጠጅ ይሆናል ለካስ። መራራው ነገር ይጣፍጣል ለካስ። አይሆንም የተባለው ይሆናል ለካስ። አንተ ዛሬ ዓይንህን ወደ ኢየሱስ ማዞር ይሆንልህ። አሁን በቃ ሰው አትስሙ አለች። አሁን ባለሙያ አትስሙ። ከባለሙያ በላይ የሆነ ችግር ነው የገጠማችሁ። ከባለሙያ እውቀት በላይ የሆነ ነገር ነው አሁን እዚህ ቤት የገጠመው። አሁን unaccepted የሆነ፣ ያልተጠበቀ፣ ያልተገመተ ነገር ነው እዚህ ቦታ አታካስ ያልተጠበቀ ነገር መኖር ትፈልጋለህ? ያልተገመተ ኢየሱስን ስማ። ለሰው አይምሮ ማይመች ነገር መኖር ትፈልጋለህ? በጥበብ ያልሆነ፣ በእውቀት ያልሆነ፣ በሰው ያልሆነ፣ በጥናት ያልሆነ፣ በእግዚአብሔር የሆነ ነገር መኖር ይሆንላችሁ። ዛሬ በእግዚአብሔር የሆነ ይጀምርባችሁ። በትግል ያልሆነ ኢየሱስ ደግ አይደለ? ሚላችሁን ስሙ ብለዋቸዋል። ውሃውን ጋኑን ከውጭ ያምጡና ውሃ ሲል ካልክ እስቲ አትከራከር በለው። እስቲ ሙላ ካለ ዝም ብለህ ሙላ በለው። ሂድ ካለ ዝም ብለህ ሂድ በለው። ውጣ ካለ ዝም ብለህ ውጣ በለው። እስቲ አትከራከር በለው። እስቲ እንዴት እኛ ጥርሳችንን እኮ የለቀልበት ነው ማለት ይችሉ ነበር። ወይን መጥመቅ ለኛ ላይ አስተምረን ነው እንዴ? ጥርስ እኮ ነው። ነገር ግን አንድ ነገር ነግራቸዋለች። እሱም ብቻ ወዳጄ፣ በእውቀት የማዘልቅበት ዘመን መጥተዋል። በጥበብ የማዘልቅበት ዘመን መጥተዋል። በኃይል የማዘልቅበት ዘመን መጥተዋል። ኢየሱስን መስማት ይሆንላችሁ። ማካታካስ ኢየሱስን የሚሰሙ ሰዎች አይታወኩም። ከጣፋጭ ነገር ጋር ይገናኛሉ። እንዴት እንደሆነ አላቅም አደረገው ማለት ትጀምራለህ። እንዴት እንደሰራ አላቅም ተሰራ ማለት ትጀምራለህ። እንዴት እንደተከናወነ አላቅም ተከናወነ ማለት ትጀምራለህ። አሁን ሰው አትስሙ። አሁን ሁኔታን አትስሙ። አሁን ሜትሮሎጂ አትስሙ። አሁን ዜና አትስሙ። በተኛችሁበት ነው የምትቀሩት። ይህን ከሰማችሁ፣ ጠላትን ከሰማችሁ፣ እግዚአብሔርን እየሰማ መቀጠል ይሆንልህ። አንድ ነገር ብቻ ብላቸው ሄደች። እሱን የሚላችሁን አድርጉ። ቅዱ ሲላችሁ ቅዱ፣ ስጡ ሲላችሁ ስጡ።
እሱን ስትሰማ በለው፣ ብዙ ዘመን ደክመ ያልጣፈጠል ነገር በቅጽበት ይጣፍጥልሃል በለው። ራስን ከመስማት ይጠብቃችሁ። ሰውን ከመስማት ይጠብቃችሁ። እግዚአብሔርን መስማት ይሆንላችሁ። ሁለተኛ ነገሥት ምዕራፍ 7 እንደምታውቁት ሞትና ውርደት ለጆሮ የሚከብድ ነገር የሚሰማበት ለብዙ ዘመን የተከበበች ከተማ፣ ወደ እነሱ የሚገባም ከነሱ የሚወጣም የለም። ሰማርያ በከባድ ረሃብ ውስጥ ሆነች። እናት ልጇን በላች። በዚህ ሰዓት ነው የእግዚአብሔር ሰው እንደዚህ አለ፣ አንተ ሰው እግዚአብሔርን ስማ። እግዚአብሔር እንዲህ ይላል፣ ነገ፣ እስቲ ነገ በል እስቲ። ዛካታካስ እግዚአብሔር እንዲህ ይልሃል በለው፣ ከጎን ያለው ነገ አታለቅስም ይልሃል በለው። ነገ አትዋረድም ይልሃል በለው። እስቲ ነገ አንገት አትደፋም ይልሃል። ነገ ነገሩ ይቀየራል ይልሃል። ነገ ጠላቶች ይበናሉ ይልሃል። ነገ በረከት ይለቀቃል ይልሃል። ነገ እግዚአብሔር ተአምር ያደርጋል። ሁኔታ ምን እያለ ነው? ጠላት ምን እያለ ነው? መንደር ምን እያለ ነው? እግዚአብሔር ግን እንዲህ ይላል። እግዚአብሔር የሚልህን ስማ በለው። ከጎን ያለውን እግዚአብሔር እንዲህ ይልሃል በለው እስቲ። ነገ ተአምር ሊሆን ነው ይልሃል በለው እስቲ። ነገ ሰማይ ሊከፈት ነው ይልሃል በለው እስቲ። ነገ ምግብ ሊለቀቅ ነው ይልሃል። ነገ የተያዘ ነገር ሊለቀቅ ነው ይልሃል። ነገ ጠላቶች ሊበተኑ ነው ይልሃል። ለብዙ ዘመን የያዘ ነገር ሊለቅ ነው ይልሃል። ነገ ያስጨነቁ ሊሄዱ ነው ይልሃል።
አካታካ ሳኪ ቫታካ ሬኬቴኬ ሳካባ ሳኮቫ። ነገ እስቲ ጩና ነገ በል እስቲ። ድገምና ነገ በል እስቲ። ነገ ምን ይሆናል እያለ ነው ጠላት። ነገ ምን ይፈጠራል እያለ ነው ጠላት። እግዚአብሔር ግን እንዲህ ይላል፣ ከዛሬ ይልቅ ነገ ይከፋል። ከዛሬ ይልቅ ነገ ከባድ ነው። ከዛሬ ይልቅ ነገ አይኖርም። ከዛሬ ይልቅ ነገ ጨለማ ነው። ከዛሬ ይልቅ ነገ ይከብዳል ይላል። እግዚአብሔር ግን እንደዚህ ይላል፣ እግዚአብሔርን መስማት ይሁንላችሁ። ነገ እንደዚህ ይሆናል።
አታካሳክ እንደዚህ ያለ ሎሌው ሰማያዊ መስኮት እንኳን ቢከፈት ይሄ ሊሆን ይችላል እንዴ አለ። አልሰማም ብሎ እኮ ነው። አልሰማም ብሎ እኮ ነው። ታያለህ እንጂ አትቀምስም አለ። የሚሰሙ ሰዎች ናቸው የሚበሉት። ቃሉን የሰሙ ሰዎች ናቸው የሚበሉት። ቃሉን ያመኑ ሰዎች ናቸው የሚበሉት። እስቲ ጩና ነገ በል እስቲ። ዛሬ በኢየሱስ ስም እግዚአብሔር ምስክሬ ነው። መልእክት ነው እያወራው ያለሁት። ነገህ ላይ ነው እያወራው ያለሁት። ነገ ያልታሰበ ደጅ ይከፈትልሃል። ነገ ያልታሰበ ነገር ይደረግልሃል። ነገ የምስራች ትሰማለህ። ነገ ያላረስከውን ትበላለህ።
ዙቫኒ አካስ ምንድን ነው ሲባል ለካ እግዚአብሔር በረከታቸውን ጠላታቸው እጅ ላይ ነው ያስቀመጠላቸው። የከበቧቸው ሰዎች ዱቄት ይዘው ነው የመጡት።
አትጨነቅ በለው ከጎን ያለውን። ዘንድሮ በለው እስቲ እግዚአብሔር ስለተናገረ በለው፣ የከበቡ ሰዎች በለው እስቲ፣ የከበበ ጠላት በለው እስቲ በረከትህን ለቆ ይሄዳል በለው። እንጀራህን ለቆ ይሄዳል። ዱቄትህን ለቆ ይሄዳል። ወርቅህን ለቆ ይሄዳል። እግዚአብሔር ካለው ጋር ትገናኛለህ። የምስራች ካልተጠበቀ መንደር ትሰማለህ። የምስራች ይናገራሉ የማይባሉ የምስራች ይናገራሉ። እግዚአብሔር ይህንን ያደርጋል። አንዳንድ ጊዜ እግዚአብሔር ሲናገር ለካ የምስራችን የሚናገሩት ፕሮፌሰሮች አይደሉም፣ ለምጻሞች ናቸው። ዙቫታካስ ሪካታካስ ታሪክን የሚለውጥ የምስራች ካልተጠበቀ መንደር ትሰማለህ። አንተ የዘመኑን ጭንገፋ የሚያስወግድ የምስራች ካልተጠበቀ መንደር ወደ አንተ ይመጣል። እግዚአብሔር ካልተጠበቀ ዘመን ክብር ያመጣል። ዛካቲያ ካሳ ነገስታት ሲጠበቁ፣ ኃያላን ሲጠበቁ፣ ለምጻሞች የምስራች ይዘው በፈረስ ወደ ከተማ መጡ። ምንድነው? በረከት ተለቋል። ምንድነው? ወርቅ ተለቋል። ምንድነው? እህል ተለቋል። ለበል ለከተማው የሚሆን የሚበቃ እስቲ እግዚአብሔር መንደር በለው እስቲ የሚበቃ ነገር አለ በለው እስቲ። ለሀገር የሚበቃ ነገር አለ በለው እስቲ። ለትውልድ የሚበቃ ነገር አለ። እግዚአብሔርን መስማት ይሁንልህ በለው። እግዚአብሔርን ከሰማ በለው እስቲ ያልተጠበቀ ነገር ትሰማለህ በለው እስቲ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ሁለተኛ የሚገርመኝ ምን እንደሆነ ታውቃላችሁ? ለካ የምስራች ስትይዙ የማይሰማችሁ ሰው የለም። አንተ ለምጻም እኮ ከተማ አይገባም። የምስራች ከያዘ ግን ከተማ ይገባል። እግዚአብሔር ዛሬ በአንተ የምድር ችግር ያፈርሳል። የዘር ማንዘርን ችግር ያፈርሳል። የትውልድን ችግር ያፈርሳል። እነኚህ ተስፋ የቆረጡ ለምጻሞች ወደዚህም ብንሄድ መሞት ነው፣ ወደዛም ብንሄድ መሞት ነው፣ ዝም ብለን እንሂድ ሲሉ ኮቴያቸውን ይላል ዛታኪያስ የብዙ ሰራዊት ኮቴ ያደረገው ይላል። ዛታካሳኪያ እዚህ እየተራመድክ ዛሬ በረከት እዛ እዚህ እየረገጥክ እዛ ሰፈር ጠላት ይመታ። እዚህ ቁጭ ብለህ በረከትህን የያዘው ይመታ። እዚህ ቁጭ ብለህ ደስታን የያዘው ይመታ። እዚህ ቁጭ ብለህ ረሃብ ያደረገብህ ይመታ። በጠላት የተያዘ በረከት ይመታ። እኔ እኮ አንዳንድ ጊዜ እግዚአብሔር ሲዋጋላችሁ ከጠላት ጋር ሳይሆን የሚያገናኛችሁ ከእህል ጋር ነው የሚያገናኘው። ዛታ ካሳኪያ ቶኮቫስ ሰዎቹ ሲገቡ ሰራዊትም የለም ምንም የለም፣ ፈረስም አለ። ግን ሰው በፈረስ አይሸሽም። ፈረሱንም ጥለው በእግር ነው የሸሹት። ከዛ ለካ ፈረሱን ለምንድን ነው የተዉት ሲባል ነገ የሚል ቃል ለከተማው ተነግሯል፣ ለንጉሱ ተነግሯል። ስለዚህ ነገ የሚደርሱበት ፈረስ እዚህ ጋር ያስፈልጋል። ዛታ ካሳካ የትራንስፖርት ወጪም በሱ ነው በለው እስቲ። አታካባቲ ያሳካ ግድ የለም ፈረሱም በሱ ነው፣ እህሉ ብቻ አይደለም። ዛባዲያ ካሳካ አንተ እግዚአብሔር ይናገር እንጂ ቤትህ ተንኳኩቶ ይመጣልሃል። አንተ በኢየሱስም ሳትዋጋ ትሰማለህ። ሳትዋጋ እጅ ይገባል። እግዚአብሔር የምስራች ያሰማል። እግዚአብሔር እንደዚህ፣ እግዚአብሔር ምስክሬ ነው። ብዙ ሰዎች ደጅ ላይ የምስጋና ድንኳን ሲተከል አሳይቶ ብዙ ሰዎች የምስጋና ድንኳን ይተከልላቸዋል። በቤታቸው ደጅ ላይ ነገር ይቀየራል፣ በቅጽበት ይቀየራል። ትላንትና እንደዚህ አልነበረች እንዴ ዛሬ ምን አገኘች የሚባል ነገር ቤት ይገባል። አይገርማችሁ? ብቻ እግዚአብሔር ይናገር በለው ከጎን ያለውን ነገሩ በቅጽበት ይቀየራል በለው እስቲ።
ትላንትና ተርበው አልነበረ እንዴ? ትላንትና ሰው ሲበሉ አልነበረ እንዴ? ትላንትና ልጅ ሲበሉ አልነበረ እንዴ? ዛሬ ምንድነው ያትረፈረፋቸው? ዛሬ ምንድነው ዱቄት በዱቄት ያደረጋቸው? ዛሬ ምንድነው ወርቅ በወርቅ ያደረጋቸው? ወዳጄ፣ ሰው አይደለም የተናገረው፣ እግዚአብሔር ይህንን ያደርጋል። አንተ ነብይ አይደለም፣ ኃያሉ እግዚአብሔር ይህን ያደርጋል። ይሆናል የሚል ሰው ጮኾ አሜን ይበለኝ። ዛካታካሳ አንተ ሰው ቢሸሽ ቢሸሽ ለምጻም ይሸሻል እንዴ? ለካ የገጠማቸው ለምጻም ሳይሆን እግዚአብሔር ነው። ዛካዛ ዛሬ ጠላትን ራሱ እግዚአብሔር ይገጥማቸዋል። ዛሬ ጠላቶች እየበነኑ ይሄዳሉ። ከበረከት ላይ እየበነኑ ይሄዳሉ። ከቤት ላይ እየበነኑ ይሄዳሉ። ከጉብኝት ላይ እየበነኑ ይሄዳሉ። እግዚአብሔር የተናገረው ይሆንብሃል። ዛካታካሳካ ስጮና ቀጥ ይላል በል እስቲ፣ ቀጥ ይላል በል እስቲ። ልምድ ያለው ሰራዊት ሊሆን ይችላል። የተነገረለት ሰራዊት ሊሆን ይችላል። እኔ አንድ ነገር እነግራለሁ፣ የእግዚአብሔር ቃል ቀጥ ያደርጋችኋል። የእግዚአብሔር እንደምንም ይበትናችኋል። ዓመታት ያስቆጠረ ችግር እኮ ነው። ወራት ያስቆጠረ አባቴን የገደለ ዝም በል አንተ ነህ እንደዛ ያልከው። እግዚአብሔር ሲናገር ግን ይበናሉ። እግዚአብሔር ሲናገር ግን ይሄዳሉ። ከዛ ለምጻሞቹ ተዋግታችሁ ነው ወይንስ እንዴት ነው ምናምን ሲሉ አግኝተነው ነው። አታካሳ ካባታካስ እስቲ ነገር ሊቀየር ነው በል እስቲ። ዛፑራባኒያኪያስ ነገር ይቀየራል በለው እስቲ። ፊትህን ወደ እግዚአብሔር አዙር በለው እስቲ። ወደ እግዚአብሔር ድምፅ አዙር በለው እስቲ። እግዚአብሔር ምን ይላል በል በለው እስቲ። ወዳጄ፣ እግዚአብሔርን ብትሰማ ይሻላል። በማስተርስ የማይኖርበት ዘመን መጥቷል። በዶክትሬት የማይኖርበት ዘመን መጥቷል። ያ ሰው አይገርማችሁም? ቃል ብቻ የኔ የሞተ ነገር ይነሳል። የአንተ ቃል የኔን የሞተ ነገር ያስነሳል። የኔን የተዘጋ ነገር ይከፍታል። የኔን በቃ ያልኩትን ነገር ይጀምራል። አንተ ብቻ ተናገር። ዘንድሮ በለው ከጎን ያለውን እግዚአብሔር ምን አለ በል በለው እስቲ። ጎረቤት እንዳሰማ በለው እስቲ። መንደር እንዳሰማ በለው እስቲ። እግዚአብሔርን መስማት ይሁንልህ በለው። በህይወት ዘመን በለው እስቲ አያሳፍርህም በለው። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቃሌ ከሚያልፍ አታካስ። ለካ እግዚአብሔር የሚናገረው አንድ ቃል ከሰማይ ይበልጣል። ለካ የእግዚአብሔር ቃል ከምድር ይበልጣል። ነገ እንደዚህ ይሆናል። እግዚአብሔርን ስሙ፣ እግዚአብሔርን ስሙ። ነገ እንደዚህ ይሆናል። በሰማርያ መልካም ድምፅ ይወጣል። የእልልታ ድምፅ ይወጣል። የሚገርማችሁ ግን ለሁሉ ሰው አይወጣም። ለካ ለሁሉ ሰው አይወጣም። ለካ ተረጋግጦ የሚሞትም አለ። እስቲ ጉዳዩ ከባድ ነው በለው እስቲ። ብትሰማ ይሻልሃል በለው።
ራቫንያ ከያታካስ። አንዳንድ ጊዜ በቃ አይታችኋል። የእግዚአብሔርን ድምፅ የማይሰሙ ሰዎች እየዞሩ የእግዚአብሔርን ድምፅ የሰሙ ሰዎች የምስጋና ፕሮግራም ይበላሉ። ቁጭ ብሎ እሱ ይፈላሰፋል። አቶኮቦስ ዛሬ በኢየሱስም የምስጋና ድንኳን ደጅ ላይ ይታካል። እግዚአብሔር እንደዚህ የሚል ድምፅ ያሰማኛል። የምስራች ወደ እናንተ የሚፈጥን ሰዎች አለ። ዙካታኪያሳካባስ የማይዘገይ የምስራች ይመጣላል። የማይያዝ የምስራች ይመጣላል። የማይከለከል የምስራች ይመጣላል። የእግዚአብሔርን ቃል ይዞ ሄደ፣ ይዞ ሄደ። የእግዚአብሔርን ቃል ስሙ፣ እሱም የሚላችሁን አድርጉ። የዚያን ጊዜ በሕይወት ዘመናችሁ ሁሉ እየተትረፈረፋችሁ ትሆናላችሁ።